ሰላም ሰላም የሲፈን ቤተሰቦች እንዴት ናችሁ? ደህና ናችሁ አላችሁ? እኔ ያለው እግዚአብሔር ይመስገን ደህና ናችሁ። ዛሬ መጥቻለሁ ማለት ነው። ሁላችሁም like፣ share፣ subscribe ያረጋችሁ አበረታቱት ማለት ነው። ቤተሰብ ዛሬ የመጣው ማለት ነው አብርሽና ሩታ ተታረቁ ማለት ነው። ድራማችሁን ጨርሶ ታረቁ ማለት ነው። ግን አብርሽ ከዚህም በኋላ እሷን አልፈልግም አንቺ አልፈልግም ያለ ይነግራታል ማለት ነው። እሷም አንተ አልፈልግም እኔ መታረቅም አልፈልግም እያለች የጫፈረች የጫፈረች ስማ አላቅም እቺ ስማ ይጠፋኛል። ዱባ ማለት ነው። ዱባ ወፍራሙ ማለት ነው። እሷ አስታረቀች ማለት ነው። መጀመሪያም ሲጀመር እሷ ናት ጥፋተኛ ማለት ነው። እና ትላንትና ማለት ነው ኬክ አሰርታ decor አሰርታ ከዳኒ ጋር ሆኔ ብላ አናግራ ነበረች። ግን ዳኒ እምቢ ደስ ጥጌ ጋር ተመልሷ ጥጌ ጋር ሄዶ ማለት ነው። ጽጌ እሷ በጣም ነው መወዳት። ግን አንዳንድ ሰዎቻችሁን ሁላችሁ ማለት ነው እውነት ማለት ነው አንዳንድ ምክር አስፈልገኛል ማለት ነው። ምክርም እኔ አይደለም ሁላችሁም ምክር አስፈልገኛል ማለት ነው። ስለዚህ ሁላችሁም እኛስ በሆነጌ የዛሬ የነገ ምን ትምህርት እንወስዳለን? ሁልጊዜ ዛሬ ይጠላሉ፣ ነገ ይታረቃሉ። ዛሬ ከተጣሉ ነገ ምንድን ነው እሱ ግን አልገባኝ እውነት መናገር ማለት ነው። ይሄ ትዳር ነው ትዳር ነው ትዳር ከሆነ ማለት ነው እውነት መናገር ማለት ነው። ባላችሁ ሚዲያ ላይ እንዳታመጡ። ባላችሁ ብር ቢቀር ይሻላል እውነት ማለት ነው። ብር ምንም አይደለም። ብር እዚህ ላይ ኢትዮጵያ ያሉ ድራማ ሰርቶ ብር ማግኘት እኮ ትዳራችሁን እንጂ ቤተሰብ ምን ይላል? አሁን የሩታ ቤተሰብ እና የአብርሽ ቤተሰብ ሁሉም ቤተሰብ ጓደኞቹ ምን ይላሉ? ድራማ ነው ወይስ ምንድን ነው? ግን አልገባኝም። ማርያምን ማለት ነው እናንተ ስታስቡ ማለት ነው ዛሬ ከጣሉ ነገም እንደዚህ ሚዲያ ላይ ባያመጡ ነገ ላይ ካሜራ ደቅነው እንደዚህ የሆነ እንደዚህ የሆነ ቤተሰብ እንደዚህ የሆነ ምናምን እያላችሁ የምትናገረው ማለት ነው። ቤተሰብ እዚህ ሚዲያ ስለሚሆኑ ምን አገባው እንዴ? እናንተ ነው ትዳራችሁን ጥብቅ አድርጋችሁ ማለት ነው። እንደ ህፃን ልጅ ህፃን ልጅ እንዴት ነው የሚያንከባከቡ? ትዳር ውስጥ እንደዚህ ያስፈልጋል ማለት ነው። እና ትዳርሽ ካንከባከበሽ ትዳርሽ በቃ ሚዲያ ላይ ወጥሽ ልልልል ካልሽ ማለት ነው። ይህ ካጨበጨበሽ ሚዲያም እያጨበጨበሻል ማለት ነው እንጂ ለሰው ከተናገርሽ ከተናገርሽ ምን ሰው ምን አገባ? ሰው ምንም አገባ ነገር የለም። ሰው አይቶ እኛ እናለን ምን አገባን? ግን አንቺ በኋላ ላይ ያስቸግርሽ ልጅ ትወልዳለሽ፣ ነገ ልጅ ትወልዳለሽ። ልጅሽ ምን ምን ይልሻል በኋላ ላይ? ይሄ ሚዲያ አንድ ቪዲዮ ተለቀቀ በኋላ አይጠፋም፣ ቤትም ይቀራል አይቀርም፣ ሚዲያ ላይ ይመጣል። ሚዲያ ላይ ሰው ታውቃላችሁ፣ ሚዲያ ላይ ቪዲዮ አይጠፋም፣ ቤትም አይጠፋም። እና ስለዚህ ዛሬ እንደዚህ የሆነ ነገ እንደዚህ የሆነ ምንድን ናችሁ እናንተ? ኢትዮ እንጃ ቡታጅራ ሴት የለችም ወይስ ወንድ የለም? እውነት ማለት ነው። ልጁ ረከሰሻለ ረከሳችሁ እናንተ ማለት እና ከዚህ በፊት ማለት ነው። ይሄ አሁኑ አይደለም። የአሁኑ ግን ሁሉም ቦታ ተበላሽተዋል። የአሁን ስናይ ማለት ነው እውነት መናገር እኔ እንጃ እንደዚህ አይደለም። ቤተሰብ በስነ ስርዓት ነው ምድረው። አሁን ግን እንደዚህ ሚዲያ ላይ ወጥተሽ እንደ ቤተሰብሽ ቲቪ ላይ እንደሚያይሽ አርገሻል አንቺ ማለት ነው። እና ነገስ እንደዚህ ነሽ አንቺ አለሌ ትሆናለሽ እንጂ በውስ በቃ ባልሽ ጋር አትኖርም። እና ስነ ስርዓት አለ። ትዳር ማለት እኮ እውነት መናገር ትዳር ማለት ብዙ ዋጋ ተከፍለሽ ያመጣሽ ብዙ ነገር ነው። በቃ ባል የትዳር ማለት በቃ ቤተሰብሽ ላይ ወጥሽ ትዳር ያዝሽ ማለት ነው። ማለት በቃ አሁን እንደ እናት ሆነ ያሻል ማለት ነው። እናት እንዴት ነው እኛ ስንታደጊ ስናደጋ ማለት ነው። እንደዚህ ነው በቃ እናንተ በቃ አላሌ እንዳትሆኑ ሚዲያ ላይ እንዳታመጡ። ሚዲያ ላይ እኛ ምን አገባን ምን አገባንና እንዴ ሚዲያ ላይ እክሌ እንደዚህ ሆነ፣ እክሌ እንደዚህ ሆነ፣ እክሌ እንደዚህ ሆነ፣ እክሌ ካሜራ ደቀናችሁ፣ እክሌ እንደዚህ ሆነ። አሁንም ድራማችሁን ጨረሳችሁ። እውነት ከዚህም በፊት ጥጌና ዳኒ ነው እየተጣሉ።
ጥጌና አብርሽ እና ሩታ ነው። አሁን ተመልሶ ግን ወደ ፍቅርና ወደ ፉፉ ተመለሰ ማለት ነው። ግን እናንተ ማለት ነው ተረጋጉ በቃ። የሆነ የሚሰራ ላይ ኢትዮጵያ የሚሰራ ላይ ብዙ አለ እኮ፣ ብዙ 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 መሰራቸው አሉ። ስራ የምትሰሩ ብዙ አለ እውነት መናገር ማለት ነው። ስለዚህ በቃ ይሄን ስሩ። ምንድን ነው እልልልልል ማለት? ኧረ ጥሩ አይደለም መለቀስ ማለት ነው። እንዴት ነው የምታለቅሱ ግን? እኔ እንጃ አንዳንድ ጊዜ ማለት ነው እውነት መናገር እንባ እንዴት ይመጣለች እናንተ ማለት ነው። ሚዲያ ላይ እንደዚህ ክሌ እንደዚህ እንደ ህፃን ልጅ ሁልጊዜ የምታለቅሱ ማለት ነው ሚዲያ ላይ። ኧረ ተረጋጉ። ለማንኛውም ተረጋጋት አሪፍ ነው እውነት መናገር ማለት ነው። እና ሁልጊዜ እንደ ሄሌሌ እንደ በቃ ዶሮም ሰዓቱ ከደረሰ ነው ጮጮጮጮ ትላለች። እና በቃ እንደ ዶሮ ናችሁ እናንተ ማለት ነው፣ እውነት መናገር ማለት ነው። ስለዚህ በቃ ከዚህም በኋላ ሚዲያ ላይ መጣችሁ እንዳትሄልላችሁ እንዳትከፍቱ፣ አፋችሁን እንዳትከፍቱ እውነት መናገር ማለት ነው። ምንድን ነው ይሄ ሁላ ማለት ነው። ስለዚህ ሰው አታውቁም እንዴ? ቤተሰብ ለቤተሰብ ያውቃሻል፣ የሩታ ቤተሰብ ያውቅሻል፣ የአንቺ ቤተሰብ ያውቅሻል። እንዴ አንቺ እዚህ ላይ ሚዲያ ላይ ወጥተሽ እልልልል ማለት እኮ ጥሩ አይደለም። እውነት መናገር ማለት ስታከብሪ ማለት ነው ቤተሰብ አክብሪ፣ ልጁ አይደለም ቤተሰብ አክብሪ። ቤተሰብ ካከበረሽ ቤተሰብም ያክብርሻል ማለት ነው። ስለዚህ ለቤተሰብ ቦታ ቤተሰብ የሱ አብረሽ አይደለም ቤተሰብ ምን ይለኛል ለኔ እንደዚህ ቢሆኑም ቪዲዮ አለ ምን ይለኛል። ስነ ስርዓት የለሽማ። ስነ ስርዓት ካለሽ ይሄን ታስባለሽ። ያስቢ ትንሽ ማለት ነው። እና ልጆቻችን ኢትዮጵያ ልጆች ብዙ አያስቡ እውነት እዚህ ያሉ ብዙ ነገር ያስባሉ፣ ብዙ ነገር ማለት ነው። እውነት ማለት ብዙ ነገር ማለት ነው። ስለዚህ እናንተ ማለት ነው ተረጋጉ። መተረጋጋት በቃ ቀስ ብላችሁ በማውራት ጥሩ ነው ብዬ ነው የማስበው። እና ውስጡ ጨርሱ በቃ። ሚዲያ ላይ ለምን ታመጣላችሁ? ሚዲያ ላይ ካመጣችሁ ምንድን ነው ፋይዳ? ምንድን ነው ሚዲያ ላይ ያመጣችሁ ምን አገኛችሁ? ሰው መሳቃስ ብቻ ፎታችሁን ዘቅዝቆ ምንድን ነው? እና ይሄ ማሰብ አለባችሁ ማለት ነው እናንተ ሁላችሁም። ስለዚህ ተረጋጉ በቃ እውነት መናገር ማለት ነው። ሌላ ስሩ፣ ሌላ ነገር እኮ prank ምናምን እየሰራችሁ አይደለም፣ እሱን ስሩ በቃ። ምንድነው መሳደብ? ምንድነው መጠፍጠፍ? ሁልጊዜ መመታት ምንድን ነው? እና ስለዚህ ሁላችሁም ተረጋጉ በቃ እውነት መናገር ማለት ነው። ዛሬ ተታረቁ፣ ነገ እናያለን። ለማንኛውም ማለት ነው እውነት መናገር ነገም ደብደባ ይሆናል እንደለመደ ማለት ነው፣ ደብደባ ማለት ነው። ስለዚህ ሁላችሁም like።